በ forex trading ላይ trade ለማድረግ በጣም ምቹ የሆነ ሰዓት እንዳለ አስባችሁ ታውቃላችሁ? ዛሬ እንግዲህ የምናወራው ስለ ICT London kill zone ነው። ይህ kill zone ለእኔ በበኩሌ በጣም የሚመቸኝና የኔ most favorite የሆነ trading kill zone ነው ወይም ደግሞ የ trading ሰዓት ነው። እውነቱን ለመናገር አንድ trading session ብቻ ያዝ ብባል የምመርጠው London kill zone ን ነው። Well፣ በዚህ ቪዲዮ ላይ ምክንያቴ ምን እንደሆነና ስለ ICT London kill zone የተወሰነ ነገር በ10 ደቂቃ ባልሞላ ጊዜ ውስጥ እናያለን። ሰላም፣ እንዴት ናችሁ? ጃኖ ነኝ። ዛሬ እንግዲህ ስለ ICT London kill zone ለጀማሪዎችም ለሁላችሁም የሚሆን በአጭሩ ስለ ICT kill zone ምንነትና ከዚህ በፊትም የምታውቁት ሰዎች ካላችሁ አንዳንድ tip ኦችን ወደ መጨረሻ ላይ የምሰጣችሁ ይሆናል። በዚህ ቪዲዮ መጨረሻ ላይ በ10 ደቂቃ በማይሞላ ጊዜ ውስጥ ICT London kill zone ሙሉ ለሙሉ የምታውቁት ይሆናል። እሺ፣ ICT London kill zone፣ ICT London kill zone ወይም ደግሞ እዚህ ጋር ቃሉን አሳጥሬ ጽፌዋለሁ፣ እኔ እንደዚህ ስለምጽፈው ማለት ነው። So ይህ የ trading kill zone ከ2 ሰዓት እስከ 5 ሰዓት ባለው AM ባለው የኒውዮርክ time ላይ ነው happen የሚያደርገው። በዚህ trading window ውስጥ፣ በዚህ የ trading ክፍተት ውስጥ ከ2 ሰዓት እስከ 5 ሰዓት ባለው ውስጥ በጣም ብዙ የ trading opportunity ዎችን በተለያየ pair ኦች ላይ ማግኘት ይችላሉ። ሁለተኛውና እንደ ሌላ point ያስቀመጥኩት London is major financial center ስለሆነች ብዙ የ market volume በ London kill zone ላይ ይኖራል። ለዚህም ነው መጀመሪያ ላይ London kill zone የኔ ተመራጭ የሆነ kill zone የሆነው። በተጨማሪም EURUSD እና GBPUSD በዚህ time ላይ ተመራጭ ናቸው። Why ካላችሁኝ ዩሮ እና GBP more በዚህ ሰዓት ላይ active የሚሆኑ pair ኦች ናቸው ከሌሎቹ የተሻለ። የመጨረሻው ደግሞ አብዛኛውን ጊዜ daily high እና low በ London kill zone ነው የሚፈጠረው። ይሄ ራሱ በቂ የሆነ ምክንያት ነው London session ን ከሌሎቹ session ኖች የበለጠ ለእኔ ተመራጭ የሚያደርገው። ግን ደግሞ በዚህ ላይ መያዝ ያለባችሁ ነገር London kill zone ትንሽ ከበድ ይላል ከሌሎቹ kill zone ኖች መካከል ወይም ከዚህ ቪዲዮ በቀጣይ በምሰራው በኒውዮርክ kill zone ላይ ሲነጻጸር London kill zone ትንሽ ከበድ ይላል። Experience ካላችሁ ግን እንደ London kill zone በጣም አሪፍ opportunity ያለው kill zone የለም። እዚህ ጋር chart ኡ ላይ ለማሳየት እንደሞከርኩት እዚህ ጋር እንደምትመለከቱት ከ2 ሰዓት እስከ 5 ሰዓት ባለው ጊዜ ውስጥ የምትመለከቱት አይነት በጣም ትላልቅ move ኦች በዚህ ሰዓት happen ያደርጋሉ። በተለይም ደግሞ high of the day እና low of the day create ይደረጋል ብያችኋለሁ። ይህ በ bearish scenario ነው። Market ኡ bearish በሆነበት ሰዓት፣ market ኡ sell እያደረገ ባለበት ሰዓት ላይ London kill zone high እንደዚህ create ያደርጋል። የ daily high ን ማለት ነው። Daily high ስላችሁ ከዚህኛው point እስከዚህኛው point ነው አንድ ቀን የሚውለው። ስለዚህ London kill zone እዚህ ጋር ሲከፈት እንደምትመለከቱት ከ70 እስከ 80% ብዙ ጊዜ high እና low create የሚደረገው በ London kill zone ነው። ይህ ማወቃችን በራሱ ትልቅ opportunity ይሰጠናል። በተለይ ደግሞ ስለ daily bias፣ ስለ higher time frame concept ካለን። ስለዚህ በዚህ ላይ እንደምትመለከቱት high create ተደረገ እዚህ ጋር። ከዛ በኋላ market ኡ ምንድን ነው ያደረገው? አሪፍ የሆነ move አለው። ከዛ በኋላ ያለው ኒውዮርክ session ሌላ topic ነው። ሌላኛውም እዚህ ጋር ያለውን part ብትመለከቱት London session ላይ እንደምትመለከቱት high of the day create የተደረገው እዛ ላይ ነው። ይሄ ትክክለኛው high of the day እዚህ ጋር create ይደረግ እንጂ move ኒውዮርክ session ላይ ነው የመጣው። ግን ደግሞ ምንድን ነው የኔ ሀሳቤ፣ high of the day create የሚደረግበት London session ላይ ነው። ስለዚህ እዚህ አካባቢ ላይ trade ካገኘን high of the day or power of three የምንለው concept ከዚህ በኋላ የምንማረው ነገር or በዚህ ቻናል ላይ የማስተምረው ይሆናል። ያኔ በማስተምር ሰዓት ይሄ ሁሉ ነገር ግልጽ ይሆንላችኋል፣ ለምን የኔ favorite የሆነው session እንደሆነ። ስለዚህ አሁን focus እንድታደርጉ የምፈልገው ነገር London session መችና London session ምንድን ነው የሚያደርገው? London session ከ2 ሰዓት እስከ 5 ሰዓት most of the time ደግሞ daily high ን እና daily low ን create ያደርጋል። እዚህ ጋርም እንደምትመለከቱት daily high ን create አደረገ። ከዛ በኋላ market ኡ ቀኑን ሙሉ sell ነበር ሲያደርግ የነበረው። እዚህ ጋር ደግሞ ይሄ የ gold chart ነው አስታውሳለሁ። እዚህ ጋር ደግሞ በ bullish scenario ነው። ቀኑ ላይ bullish ነበር፣ market ኡ bullish ሆኖ ስላለ so ከ midnight open ወደ ታች ማለትም ይሄኛው እንደ ICT low of the day create ያደረግነው እዚህ ጋር ነው። ስለዚህ London session ላይ low of the day create አደረግን። ከዛ በኋላ market ኡ bullish እንደሆነ ቀጠለ ማለት ነው። ሀሳቤ ምንድን ነው? በአጠቃላይ እንድትረዱትና እንድትይዙት የምፈልገው ነገር London session ሲባል ከ2 ሰዓት እስከ 5 ሰዓት ባለው ጊዜ ውስጥ market ኡ liquidity take በማድረግም ሊሆን ይችላል ወይም manipulate በማድረግ high of the day bearish በምንሆንበት ሰዓት፣ low of the day ደግሞ በእንደዚህ አይነት case bullish በምንሆንበት ሰዓት create ያደርጋል። ታዲያ ሌሎች ከዚህ በኋላ በሚመጡ ቪዲዮዎች ላይ የማሳያችሁን concept ኦች፣ ሀሳቦች፣ idea ዎች በመጨመር ከዚህ በኋላ እነኚህ ነገሮች እንዴት ለ trading መጠቀም እንደምንችል የምናይ ይሆናል። So የመጨረሻው tip ለ beginner ኦች ወይም ደግሞ intermediate ም ላይ ላላችሁ ሰዎች የሚጠቅም ነገር ሁለት ነገር አለኝ። የመጀመሪያው ነገር economic news release ን እዚህ ውስጥ involve ማድረግ ያስፈልጋል። ሁለተኛውና ወሳኙ ነገር መጀመሪያ ጀማሪም ከሆናችሁ or ከ London kill zone ጋር በቂ የሆነ experience ከሌላችሁ።
Demo account ላይ practice ማድረጋችሁን በጭራሽ እንዳትረሱ። So ዛሬ ስለ London kill zone ይህንን ይመስላል ማለት ነው። በቀላሉ እንዳስረዳኋችሁ ተስፋ አረጋለሁ። ማንኛችሁም ቢሆን ከዚህ በኋላ ስለ London kill zone ግራ ይገባችኋል ወይም London kill zone ምንድን ነው የሚለውን ነገር clear እንዳደረግኩኝ እርግጠኛ ነኝ። ከዚህ ቪዲዮ ቀጣይ ደግሞ በሌላኛው ቀን የሚመጣው ቪዲዮ ላይ ስለ ኒውዮርክ kill zone እና ምንነቱን እንዴት እንደሚሰራ እሱንም የምናይ ይሆናል። ከዛ በኋላ ያሉትን አንዳንድ ነገሮችን እየጨማመርን በዚህ series መጨረሻ ላይ ይሄ series ካለቀ በኋላ ራሱን የሆነ complete የሆነ አንድ ቪዲዮ ከአንዱ ቪዲዮ እየቀጠለ የሚሄድ ስለሆነ መጨረሻ ላይ ሁሉን ነገር ገጣጥመን አንድ ትልቅ የሆነ ስትራቴጂ፣ በጣም professional trader ኦች trade የሚያደርጉበትን ስትራቴጂ ለእናንተ ለሁላችሁም በነፃ የምትማሩት ይሆናል እዚህ ቻናል ላይ። So የዛሬው ቪዲዮ ይህንን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይህ ቪዲዮ ከተመቻችሁ like ብታደርጉት በጣም ደስ ይለኛል። አስተያየትና ጥያቄ ካላችሁ comment ላይ ጻፉልኝ። በ next ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም trading።